ذكرى لا تزال سناء تروي حديثا مريقا وضياء.
ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا ونبينا محمد على آله وأصحابه أجمعين، وعلى من اقتفى أثره استنى بسنته اهتدى بهديه إلى يوم الدين. أما بعد، ውድ ወንድሞቼ ከረጅም ጊዜ በኋላ አላህ ረብል ዓለሚን እዚሁ ቦታ ላይ መልሶ አገናኝቶናል። ምናልባትም ብዙ ወንድሞች ከዚህ ዓለም ተነጥለው የወዳኛው ዓለም የሄዱ ይሆናሉ። ሌላ ደግሞ አዳዲስ ወንድም አግኝተናል። ያለፉትን ወደዛኛው ዓለም የሄዱትን አላህ ይማራቸው፣ አላህ የጀነት ሰዎች ይበላቸው። ጀነት ከነሱ ጋር የምንገናኝ አላህ ያርገን። ያለውንም ደግሞ ኸይር ኸይሩን ወፍቆ ከክፉ ነገር ጠብቆ በመንገዱ ላይ ያቆየው። መጪውንም ትውልድ የተሻለና የኸይር ትውልድ አላህ ያደርገው። ከሐዲስና ከቁርአን በላይ ቁም ነገር የለም። ግን ተያይዞ ደግሞ ሌሎችም ነገሮች ሊኖሩ ይችላሉ ማለት ነው። የዱንያ ጠቢዓዋ ትልቁ መለያዋ ሁል ጊዜ ተለዋዋጭ መሆኗ ነው። በአንድ ሁኔታ ላይ አትቀጥልም። አንድ ቀን ደስታ፣ አንድ ቀን ሐዘን፣ አንድ ቀን ማግኘት፣ ሌላ ጊዜ ማጣት፣ አንድ ወቅት ላይ መገናኘት፣ ሌላ ጊዜ መለያየት እና ሌሎችም ነገሮች የሚፈራረቁባት ዓለም ላይ ነው ያለነው። ከሁሉም በላይ ደግሞ አንድ ወቅት መገኘት ሌላ ጊዜ አለመኖር የእሷ ጠቢዓ። هي الأمور شاهدتها دول من سره زمن ساءته أزمان. قال الله تبارك وتعالى وتلك الأيام نداولها بين الناس. እነዚህ ቀናቶች በሰዎች መካከል እናቀለባብሳቸዋለን። አንዱ ብቅ ይላል፣ ሌላው ደግሞ ይሰናበታል። ትላንት ምንም ያልነበረው ዛሬ ሀብታም ነው። ትላንት ሀብታም የነበረ ደግሞ ዛሬ ባዶ እጁን የሆነ አለ። ትላንት ጤነኛ ከኔ በላይ ጉልበተኛ ላሳር የሚል ዛሬ በሙርኩዝም መሄድ የተሳነው አለ። ትላንት ደካማ ዛሬ ብርቱ ይሆናል። ይህ የሚያሳየው ተገዩር ጠቢዐተል ከውን ነው። የዚህ ዓለም ባህሪው ነው። ሌሊትና ቀን እንኳን በአንድ ሁኔታ አይቀጥሉም። የቁሉ ላሁ ተባረከ ወተዓላ قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه። አያችሁ ወይ አላህ ቀንን ዘላለማዊ ቢያደርገው እስከ ቅያማ ድረስ እፎይታ የምትወስዱበት ሌሊት የሚሰጣችሁ ማን ነው አለ። ሁሌ ቀን ቢሆን እንዴት ታርፋላችሁ ማለት ነው። قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء። አላህ ስብሓነሁ ወተዓላ ሌሊትን ዘላለማዊ ቢያደርገው እስከ ዓለም ፍጻሜ እስከ ዕለተ ትንሣኤ ጨለማ ብቻ ቢያደርገው ከአላህ ሌላ ያለ ብርሃን የሚያመጣላችሁ ጌታ ማን ነው ይላል። ይሄ ሁሉ የሚያሳየው ይሄ ከውን ወይም ይሄ ፍጥረተ ዓለም ባለቤት አለው። እንደፈለገ የሚያቀለባብሰው የሚያሰናብረው፣ ከፍ ዝቅ የሚያደርግ፣ የሚሰጥ፣ የሚነሳ፣ የሚገድል፣ የሚያስነሳ፣ የሚያከብር፣ የሚያደኸይ፣ የሚያሳምም፣ የሚያሽር የሆነ ሀያል ጌታ የዚህ ዓለም ባለቤት እሱ መሆኑን ነው የሚያሳየው። ያለ ፍላጎታችን ያለ ፕሮግራማችን እንመጣለን፣ ያለ ፍላጎታችንም እንሄዳለን። እንዲህ አይነት ሐሳቦችን ለማውራት የፈለግኩት እስቲ ትንሽ እናስተንትን፣ አቅላችንን ተጠቅመን እናስተውል። ማን አመጣን? ማን ያኖረናል? ወዴት ይወስደናል? ፈአይነ ተዝሀቡን? ይህንን እንድናስተውል ያስፈልጋል። ይህንን ካላስተዋለ ሰው ራሱን ዘንግቷል። የተፈጠረለትን ዓላማ ዘንግቷል። اقترب للناس حسابهم وهم في غفلة معرضون። ለሰዎች ሂሳባቸው ቀረበላቸው። ሂሳብ የሚደረጉበት ዕለት ቀረበ። እነሱ ግን በመዘናጋት ውስጥ ናቸው፣ እንደውም የሸሹ ናቸው ይላል። አብዱላህ ብን መስዑድ ረዲየላሁ ዐንሁ اقتربت الساعة ولا يزداد الناس من الله إلا بعدا አሉ ይባላል። ጊዜዋ ቀረበች፣ ግን ሰዎች ከአላህ መራቅን እንጂ ሌላ አይጨምሩም። ሰው ለጥያቄ የሚቀርብበት ቀነ ቀጠሮ ሲደርስ መዘጋጀት ነው መዘናጋት ነው የሚገባው? ለፍርድ የሚቀርብበት ጊዜ እየደረሰ ችላ ማለት ነው ወይስ ዝግጅት ማድረግ የሚገባው? አስቡት እስቲ። ያ አዩሃ الناس አንቱም الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ድሆች እናንተ ናችሁ። አላህ ግን የተብቃቃና የተመሰገነ ጌታ ነው። ሓጃ ያለው ባለጉዳይ የሆነ ዘንግቶ ጉዳይ የሌለው የተብቃቃ የሆነው ጌታ አላህ ያስታውሳል፣ ያስገነዝባል። ኧረ ትልቅ ነገር አለ፣ ተጠንቀቁ። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በመካው የዳዕዋ ዘመን የሰፋ ኮረብታ ላይ ወጥቷል። ያ ሰባሓ አሉ። በማለዳ ሰዓት እንዲህ ብሎ ከጮኸ ሰውየው በጣም አስደንጋጭ ከባድ አደጋ መጥቷል ማለት ነው በአረቦች አባባል። ያ ሰባሓ ሲሉ ከቁረይሽ ጎሳዎች መካከል ማንም ሳይቀር እያንዳንዱ ተገኘ ወይም ልኡካኖችን ላኩ። መድ በጠዋቱ እንደዚህ ያወጀው እሪ ያለው የጠበቀ ነገር ስለገጠመው ያ ማዕሸረ ቁረይሽ አሉ፣ እናንተ የቁረይሽ ቤተሰቦች ሆይ፣ ያ በኒ ፉላን ነጥለው ደግሞ የገሌ family፣ يا بني عبد مناف፣ يا بني هاشم፣ يا صفية عمة رسول الله፣ አጎትና አክስቶቻቸውን በስም ደረጃ እስከ መጥራት ድረስ ደረሱና أرأيتم لو أخبرتكم أن خيلا بسفح هذا الوادي تريد أن تغير عليكم، سفح هذا الجبل تريد أن تغير عليكم أو مصدقي أنتم؟ የጠላት ፈረሰኛ ሰራዊት በዚህ ተራራ ጫፍ ላይ ድንገተኛ ወረራ ሊያደርጉባችሁ ተዘጋጅተዋል፣ እዚህ ቅርብ ነው ያሉት ብዬ ብነግራችሁ አወ ሙሰድቅይ አንቱም አሉ፣ ታምኑኛላችሁ እናንተ አሏቸው። ቃሉ ነዓም፣ አዎ አሉ። ማ ጀረብና ዐለይከ ከዚበን፣ በአንተ ላይ የውሸት ተሞክሮ የለንም፣ ከልጅነት እስከ እውቀት ዋሽተህ የማታውቅ ታማኝ ስለሆንክ በጠላት አንደበት ሲመሰክር በዚች ጉዳይ ተዋሸናለህ ብለን አናምንም። ጠላት መጣ ሊወራችሁ ነው ካልከን መዘጋጀት ብቻ እንጂ ምን ይባላል? እንደዚያ ከሆነ አሉ ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ፣ ከዚህ የከፋ እጅግ ብርቱ የሆነ ቅጣት ፊት ለፊት አስጠንቃቂ ሆኜ መጥቼላችኋለሁ። አቡ ለሃብ የሚባል አጎታቸው ነበር። ብድግ ብሎ እሱ ጨንቆኝ ነበር የመጣሁት፣ ለዚህ ነው የሰበሰብከን፣ አሊሃዛ ጀማዕተና ተበለክ አላቸው። እልም ያርግህ ማለት ነው። ተበለክ ሀላከ ለክ ኹስራን ለክ አላቸው። ፈአንዘለ ላሁ ተባረከ ወተዓላ ተበት የዳ አቢ ለሀብን ወተብ የሚለውን አያ አላህ አወረደ። ነገሩ እንዲህ ምር ስለሆነ ነው ነቢዩ ሰለላሁ ዐለይሂ ወሰለም በቅ ያለ አነጋገር የተናገሩ፣ የቅርቡንም የሩቁንም የጠሩት። እንዲህ ሆኖ እያለ ግን ሰዎች ይዘናጋሉ። ለቀድ ሐቀ አልቀውሉ ዐላ አክሰሪሂም ሁም ላ ዩእሚኑን። ስለዚህ ወንድሞችና እህቶች ልጆችም ልላችሁ የምትችላል አንድ ሙእሚን ከሙእሚን ወንድሙ ጋር ሲገናኝ በጣም አደራ ሊመክረው ሊያስታውሰው የሚገባው የአኺራ ጉዳይ።